የጸሎት እለ ይዘርኡ በአንብዕ ወበሐሴት የዐርሩ። መዝሙረ ዳዊት መዝሙር 125 በቅንፍ 126 ከቁጥር ዳዊት የተናገረው ቃል ነው። በለቅሶ የሚዘሩ በደስታ ይለቅማሉ ይላል። በለቅሶ መዝራት ነገ በደስታ ለመልቀም እድል ከሚሰጡ፣ በረከትን ከሚያሰጡ ነገሮች አንዱ በእንባ መዝራት መቆም ነው። ችግሩን እንዲሁም ደስታውን ለእግዚአብሔርም እንዲሁም ለወገኖቹ ከሚገልጥባቸው መንገዶች አንዱ ለቅሶ ነው። ታዲያ በለቅሶ ብዙ በረከት ይገኛል። በእንባ ሆነን ከልባችን ከአንጀታችን ሆነን የምንለምነውን መንፈሳዊ ልመና እግዚአብሔር ይቀበልልናል። ብዙ ቅዱሳን አበው በእንባ ተግተው በማልቀሳቸው ምክንያት እግዚአብሔር በረከትን ጸጋውን አብዝቶ አብዝቶ ሰጥቷቸዋል። ታዲያ በእንባ መጸለይ፣ በእንባ በእግዚአብሔር ፊት መቆም ትልቅ ዋጋ የሚያስገኝ መሆኑን አውቆ ነቢየ እግዚአብሔር ዳዊት በለቅሶ የሚዘሩ በደስታ ይለቅማሉ በማለት እግዚአብሔር እንባን አባሽ፣ ከአንጀታቸው ከልባቸው ሆነው የሚለምኑትን ልመና የሚሰማ የሚቀበል አምላክ መሆኑን እነሆ ነቢዩ ይነግረናል። በለቅሶ ሆነው ከተጠቀሙ ወገኖቻችን መካከል ብዙዎች አሉ። ብዙዎች ወደ እግዚአብሔር በማልቀስ ምሕረትን፣ ቸርነትን፣ ይቅርታን አግኝተዋል። ከነዚህ ውስጥ ዋነኞቹ የመጀመሪያዎቹ የፍጥረት ሁሉ ቀዳሚ፣ የፍጥረት ሁሉ በኩር የሆኑት አዳምና ሔዋን ናቸው። አዳምና ሔዋን አትብሉ የተባሉትን ዕፀ በለስ በመብላታቸው ምክንያት እግዚአብሔር ወደ ምድረ ፋይድ እንዲወርዱ ፍርድን ከፈረደባቸው በኋላ አዳምና ሔዋን እጃቸውን አጣጥፈው አልተቀመጡም። ነገር ግን ኃጢአታቸው ገብቷቸው በደላቸውን አውቀው ወደ አምላካቸው ወደ እግዚአብሔር ሱባኤ በመግባት ወደ እግዚአብሔር በማልቀስ እግዚአብሔርን ለምነውታል። እሱም የነገሩትን የማይረሳ የለመኑትን የማይነሳ አምላክ ነውና ሱባኤያቸውን ለቅሷቸውን ተቀብሎ ያ በደስታ በሐዘን በለቅሶ የዘሩትን እንባ እነሆ ከልጅ ልጅ ተወልጄ አድንሃለሁ በማለት በደስታ እንዲለቅሙ አድርጓቸዋል። ከዛም እነሆ ትንቢቱ በተፈጸመ ሰዓት ከሦስቱ አካላት አንዱ ወልደ እግዚአብሔር ኢየሱስ ክርስቶስ ወደዚህ ዓለም በመምጣት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆን በመርገም፣ በኃጢአት፣ በዲያብሎስ ቁራኝነት የወደቀውን የሰው ልጅ አንስቶ አክብሮ ወደ ቀደመ ክብሩ መልሶታል። አዳምና ሔዋን እንዲሁም ልጆቻቸው ነቢያት ሁሉ ያለቀሱትን ለቅሶ፣ ያነቡትን እንባ፣ በእንባ የዘሩትን በደስታ እንዲለቅሙ አድርጓቸዋል። ይህ ሁሉ የሆነው ከእግዚአብሔር ምሕረትና ቸርነት የተነሳ ነው። ስለዚህ እግዚአብሔር አምላክ በእውነት የሚለምኑትን፣ በለቅሶ የሚለምኑትን የሚሰማ ነው። እነሆ ከታሪክ ሁሉ፣ በመጽሐፍ ቅዱስ ውስጥ ከተጻፉ ታሪኮች ሁሉ ቀዳሚ የሆነው የእስራኤል ዘሥጋ ታሪክ ነው። እስራኤል ወደ ግብፅ በስደት ምክንያት፣ በረሃብ ምክንያት ተሰደው ከሄዱ በኋላ እነሆ በዮሴፍ ዘመን በረከትን ሲያፍሱ ከቆዩ በኋላ እነሆ በግብፅ ምድር ዮሴፍን የማያውቅ ንጉሥ ስለተሾመባቸው፣ እስራኤልን ስላላወቀ እነሆ በእስራኤል ላይ፣ በእግዚአብሔር ሕዝብ ላይ ግፍን መፈጸም ጀመረ። ጠዋት ማታ ሌሊት ሳይል፣ እረፍት ሳይሰጥ እስራኤላውያንን በባርነት ይገዛቸው ጀመር። እስራኤልም ከመከራው ጽናት የተነሳ፣ ከሚደርስባቸው ግፍ የተነሳ ወደ እግዚአብሔር ይጮኹ ነበረ። እስራኤል የማይኖሩበትን ከተማ ራምሴን ይመሰርቱ ነበረ። ራምሴን ይገነቡ ነበረ። እነሆ በግብፅ ዱባና ድንች እየበሉ የማይኖሩበትን ሀገር፣ የማይኖሩበትን ከተማ ራምሴን በግብፃውያን ወታደሮች እየተገደዱ ሳይወዱ በግድ ያለ እረፍት እንዲገነቡ ይደረጉ ነበረ። ሴቶች እንኳን በመውለጃቸው ሰዓት እንዳያርፉ ጭራሽ ልጆቻቸውን ከሚቦካው ጭቃ ጋር አብረው እንዲያቦኩ እንዲህ ያለ ፍርድ ተፈረደባቸው። በእስራኤል ላይ ትልቅ ሰቆቃ፣ ትልቅ መከራ መጣ። በእግዚአብሔር ሕዝብ ላይ ፈርዖኖች ግፍን አበዙ። እስራኤላውያን ወደ እግዚአብሔር ጮኹ። በመጨረሻ እግዚአብሔር ከእስራኤላውያን ወገን የሆነች ራሔል የምትባል ሴት በግፍ ልጆቿን እንድትረግጥ በምጥ ተይዛ ስትጨነቅ እያለቀሰች እባካችሁ ለመውለጃ ጊዜ ቦታ ስጡኝ ብላ ብትለምናቸው እምቢ አሻፈረን ብለው እዛው ልጅሽን እርገጪ ስላሏት ይህች ሴት ልጆቿን 9 ወር ከ5 ቀን የተሸከመችውን መንትያ ልጆቿን ሳትወድ በግድ በግብፃውያን ወታደሮች ግፍ የተነሳ ልጆቿን ለመርገጥ ተገዳለች። ልጆቿን በረገጠች ሰዓት ኢሃሎኑ አምላከ እስራኤል በዚህ ሰማይ ብላ እንባዋን ወደ ሰማይ ረጨችው ይላል። በእውነት የእስራኤል አምላክ እግዚአብሔር በዚህ ሰማይ ላይ የለም? በሰው ልጆች ላይ የሚሰራውን ግፍ አይመለከትም? በእውነት የአባቶቼ አምላክ የአብርሃም የይስሐቅ የያዕቆብ አምላክ በዚህ ሰማይ የለህም? ምን ነው ተውከን ብላ ራሔል ወደ እግዚአብሔር ብታለቅስ ያ እስራኤል ሲያለቅሱ ሴቶች ልጆቻቸውን እየረገጡ አንጀታቸው በሐዘን እየተቆረጠ በለቅሶ ሲኖሩ የነበሩት ሁሉ የራሔል እንባ ሲጨመርበት ጽዋው ሞላ። ያንን የእስራኤልን ግፍ እግዚአብሔር ጽዋው ሞልቶ ተመለከተ። በእስራኤል ላይ የሚሰራውን ግፍ እግዚአብሔር አየ። እነሆ እግዚአብሔር ከፈርዖን ቤት ሙሴን አስነሳ። ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ተብሎ እንደተነገረለት እግዚአብሔር በግብፅ ያለውን የሕዝቤን ግፍ መከራ አይቻለሁና ስለዚህ ሕዝቤን ከፈርዖን እጅ ታድናቸው ዘንድ እኔ ወደ ፈርዖን እልክሃለሁና ና አለው እግዚአብሔር። አዎ፣ ሙሴም ትሁት ስለነበር፣ የእግዚአብሔር ሰው ስለነበር የእግዚአብሔርን ቃል ሰምቶ ለእግዚአብሔር ለመታዘዝ ፈቃደኛ በመሆኑ እግዚአብሔር ሙሴን መሳሪያ አድርጎ እስራኤልን ከግብፅ ግፍ ከግብፅ መከራ ለማዳን ወሰነ።